ለፈጣሪ ለማመልከው ጣዖት ስገጂ አላት። ይህ ከባድ ነው። የሦስተኛው ክፍለ ዘመን ከባድ ጥያቄ ነው ይሄ። ጣዖት እያቆሙ ስገዱልን ይላሉ። የሚገርም ነበረ። እነ ዲዮቅልጥያኖስ በራሳቸው ምስል እያሰሩ ነገስታቱ ምስል አሰርተው ያሰግዱ ነበር። ያን ኔሮን ቄሳር ጣዖት በመልካቸው ያሰሩና አምልኩን ይሉ ነበር፣ በምድር እያሉ ማለት ነው ክርስቲያኖች። በዚያ ዘመን ከሁለተኛው ክፍለ ዘመን አጋማሽ ተነስቶ የነበረው የሰማዕታት እልቂት በነበረበት ነው ይሄ ሕፃን የተገኘ። እናቱም ለጣዖት ስገጅ አላት። እናቱ ግን እንዲህ አለች። ምን እንዳለች ታውቃላችሁ? አንድ 3 ዓመት የሆነው ሕፃን አለኝ፣ ቆይ እሱን ላማክረው አለች። ስንት ዓመት የሆነው? ስንት ዓመት የሆነው? የ3 ዓመት ሕፃን ምኑን ያማክሩታል እናንተ? ምን ሊመልስላት ይመስላችኋል? ቆይ ላማክረው አለች። አሁን ልጆቻችሁን የምታማክሩ አላችሁ? ከልጅ ቃል የምትሰሙ አላችሁ? እኛ እኮ ትዕቢተኞች ነን፣ ትምክህተኞች ነን። ልጆቻችን መስማት አንፈልግም። ከልጅ እናስተምራለን፣ መማር ግን አንፈልግም። ታሪክ ያውቃሉ ልጆቻችን፣ ያን ታሪክ መስማት አንፈልግም። ከልጆቻችሁም እናንተ እንደምትመግቧቸው መንፈሳዊ ምግብ ተቀበሉ። እንደ ቅድስት ኢየሉጣ እንደዚች ያለች እናት 3 ዓመት የሆነ ሕፃን አለኝ፣ ቆዩና እሱን ልጠይቀውና እሱ እመሰይቤ ደግ ነው እናምልክ ካለ እናመልካለን አለች። አይሆንም ካለ አይሆንም አለችው። ሕፃኑ ተጠርቶ መጣ። የስንት ዓመት ሕፃን? የ3 ዓመት ሕፃን ሲመጣ ተጠየቀ። ስም ማን ይባላል አለው። እየሰማችሁ ነው። አዘቅት ንጹሕ ዘእምአዘቅት አለው። ወእማይ ዘኢይማስን ከማይነጥፍ አዘቅት ከማይለወጥ ውሃ የተገኘሁኝ ክርስቲያን ውእቱ፣ እኔ ክርስቲያን ነኝ እስቲ በሉ። ይሄ እሱ ድምፅ ነው። አያችሁ፣ ከማይነጥፍ አዘቅት አለ። አዘቅተ ሕይወት፣ የሕይወት ምንጭ ክርስቶስ ከሱ የተገኘው አለ። በመንፈስ ይወልደዋልና ከማይለወጥ ውሃ አለ። የሕይወት ውሃ ክርስቶስ ነው። እኔ ከምሰጠው ውሃ የሚጠጣ ለዘላለም አይጠማም አለ። ከሱ የተገኘው እኔ ክርስቲያን ነኝ አለ። አባበለው፣ አታለለው። ሕፃንን በሚያታልሉበት መንገድ ሁሉ አታለለው። ሕፃኑ ግን አልተለወጠም። የማይታለል ሕፃን፣ ሆድ የማያታልለው፣ መብል የማያታልለው፣ መጫወቻ የማያታልለው፣ በሃይማኖት የማይደራደር። አሁን ሁሉ ሰው እኮ ሃይማኖቱን ለውጧል አይደል? ማተቡን ይበጥሳል፣ ነጠላውን ይጥላል፣ ልብሱን ያወልቃል፣ ሃይማኖቱን ይክዳል፣ አገሩን ይክዳል፣ ቤተ ክርስቲያኑን ይክዳል፣ ብዙ ነገር ይክዳል። ገንዘብ የማያስክደው ምን አለ? አሁን ነግሶብን የለ እንዴ? ሆድ የማያስክደው ማን አለ? ሆዱ አምላኩ ያልሆነበት ማን አለ? ወንድም ወንድሙን እንዲገለው ሆድ ያስክዳል። ሆድ የማያደርገው የለ። የወንድሙ እጅ በወንድሙ ላይ እንዲዘረጋ ገንዘብ ያስክዳል። እህቱን እንዲገድል ሆድ ያስክዳል። ጎረቤቱን እንዲገድል ሆድ ያስክዳል። እናቱን እንዲገድል ሆድ ያስክዳል። ሆዱን የማያመልክ ማን አለ? ሴቶቹን ተመልከቱ። ማተባቸውን እየበጠሱ እስራኤላዊ እያገቡ ይሄዳሉ። አረብ ሀገር ይሄዳሉ። ደግሜ እናገረዋለሁ ይህንን ንግግር ቃል ጨርሻለሁ። ትምህርቴን እያጠቃለልኩት ነው። እዩ 18 አበራ ጊዮርጊስ ላይ አንድ ካህን ሊያጋቡ ሄዱና ባለፈው እየሰማችሁ ነው። ሊያጋቡ ሄዱና ከሰርጉ ቃል ሊያጋቡ ሆቴል ላይ ነው ሰርጉ። እየሰማችሁ ነው። እና በጣም ያደነኳቸው ካህን እኮ ናቸው። በእውነት ያደነኳቸው። እዚያ ቁመው ቃል ኪዳን ሊያጋቡ ቀለበት ሊያስሩ ሲሉ ስምሽ ማን ነው? ወለተ ማርያም። ስምህ ማን ነው? ዝም። ስምህ ማን ነው ልጅ? እንደው ዝም። ሲያዩት አንገቱ የተገለበጠ እንደ ግመል አንገት ዝም ብሎ ባዶ የቆመ ነው። እና ምን ስምህን ንገረኝ፣ የመጽሐፍህን ስምህን እንጂ። እሷ ቀረብ አለችና አሉ በጆሯቸው እሱ እኮ አይሁድ ነው። በቅርቡ የሆነ ነው። በነገራችን ላይ ማን ነው እሱ? እንዲህ ነው። እናንተ ጨለማና ብርሃን ላጋባ ነው እንዲህ የመጣሁት። ከመቼ ወዲህ ጣዖትና እግዚአብሔር ተጋብተው ያውቃሉ? ሰውና ሰይጣን ጋብቻ ይፈጽማልን?
እንደ ሰውነቱ ሰው ቢሆንም እንኳን የእግዚአብሔር ቤተ መቅደስና የሰይጣን ቤተ መቅደስ እንዴት ይገባል? ያጸነዋል። የተቸነከረበትን ሲያስብ የተቸነከሩ የአምላኩን እጅ ትዝ ያስባቸዋል። የአምላኩን እግሮች ያስባቸዋል። እሱ ሲቸነከር የተቸነከረው የክርስቶስ እጅ ይታየዋል። ቀራንዮን ይመለከታታል። የደሙ እጆቹን ያያል። የደሙ እግሮቹን ያያል። የተቸነከረ ሰውነቱን ያያል። የተገረፈ አካሉን ያያል። ቀራንዮ ላይ ተቀምጦ የምን መከራ መፍራት ነው? አልፈራም። የምንፈራው እኮ ከቀራንዮ ስለሆንን ነው። ከታች ስለሆንን እኮ ነው፣ ከተራራው ስር። ቀራንዮ የወጣ አይፈራም። የቂርቆስ ልቡና ያንን እያየ መከራውን ዘነጋው፣ ረሳው፣ ረሳው። ሰውነቱ ተቸነከረ፣ አልተመለሰም። አትመለስም አለው። አልመለስም፣ አልመለስም፣ እኔ ክርስቲያን ነኝ አለው። እንዲህ እያለ ሲያውከው እኔ ክርስቲያን ነኝ ሲለው እንግዲህ ይህ ምላሱ ቆርጠን ካልጣልነው ቃሉ ከባድ ነው አይደል? ክርስቲያን ነኝ ማለት ይከብዳል። ክርስቲያን ነኝ ስትል ከባድ ነው። የክርስቶስ ስም ስታነሳ መከራ ይበዛብሃል። እንግልት በየቦታው ይበዛብህ ይሆናል። ስሙ ከባድ ነው። ለሚከብዳቸው ለሚመራቸው አሉ። ሊሰሙት የማይፈልጉ አሉ። ስለ ስሜ በሁሉ ዘንድ የተጠላችሁ ትሆናላችሁ አይደል ያለ ክርስቶስስ? ስለ ስሙ ትጠሉ ይሆናል። ስለ እውነት ትናቁ፣ ትተቹ፣ ትዘለፉ ይሆናል፣ ትዋረዱ ይሆናል። ነገር ግን መጨረሻ እውነት ያሸንፋል። ጽድቅ ትመውእ፣ እውነት ያሸንፋል። እስቲ በሉ ምን ያሸንፋል? የማታ ማታ እውነት ይረታ አይደለ? ይኸውላችሁ ክርስቲያን ነኝ የሚልበት ምላሱን ቆርጠን እንጣለው አሉና ምን ይሆናል? የሕፃኑን ምላሱን ቆረጡት። ግን ክርስቶስ መጣና ያንን ምላስ እንደገና እንደነበር አደረገው። አያችሁ፣ እንደነበር እንዲህ ያለ አምላክ አለን። ብንሞት የሚያነሳ፣ ብንቆስል የሚያድን፣ ብንሰበር የሚጠገን አለን። ሐኪም ብቻ አይደለም፣ አፈር ብንሆን ከአፈር ሰብስቦ የሚያነሳ አምላክ አለን። እንዲህ አይነት ሃይማኖት ያለው ሰው ሞትን ይፈራል? ይፈራል? አይፈራም። ሕፃን የሚገርማችሁ የሚፈራው ቀላሉን ነገር ነው። ምኑ ነው? አሁን አንድ ሰው ጭንብል ለብሶ ማለት ነው ወይ የሆነ ድሪቶ ለብሶ ቢመጣበት እያለቀሰ ወደ እናቱ ይሄዳል። አይሄድም? እንደው ጅቡ መጣብኝ እያለ ይሄዳል። ተሸፋፍኖ ከሄደበት። እሳት ግን አይፈራም። የሚገርማችሁ እሱ የሚፈራው የፊቱን ተሸፍኖ የሚመጣበትን ነው። እሳት አይፈራም፣ ሰይፍ አይፈራም፣ ገደል አይፈራም። እንዲህ ያለ ቀላሉ ነገር አሁን እኛ የምንፈራው ምንን? እኛ የምንፈራውን ሕፃናት አይፈሩትም፣ አይፈሩትም። ጭንብል የለበሰውን ቀላሉን ነው ግን እነሱ የሚፈሩት። ቀላሉ ነገር።
ነው የሚያስፈራን። እኛ ሞት አያስፈራን። እየሰማችሁ ነው። የሞትን ማሸነፉት አባቶቻችን የክርስቶስን ማሸነፍ ይዘው ክርስቲያኖች። ስለዚህ ይህ ሕፃን ብዙ መከራ ካጸኑበት በኋላ መራራ መጠጥን ባፉ አጠጡት። ሆምጣጤውን እንደ አባቱ ባፉ ጋቱበት። ነገር ግን መራራውን ጠጣ። መራራ የጠጣለት አምላኩ እንደገና ሰማዕታት መራራ ይጠጡለታል። ደም ያፈሰሰላቸውን ደም ያፈሱለታል። ስጋ የቆረሰላቸውን ስጋቸውን ይበታትኑለታል። የሞተላቸውን ይሞቱለታል። የተሰደደላቸውን ይሰደዱለታል። መከራ የተቀበለላቸውን ስለ ስሙ መከራ ይቀበሉለታል። ሕፃኑ የሚገርም ነው። እናቱ ትፈራ ነበረ፣ ትደነግጥ ነበረ። ግን ስለ እናቱ ይጸልይ ነበረ። ስለ ማን ይጸልይ ነበረ? ስለ እናቱ ይጸልይ ነበረ። በጋን ውሃ አፍልቶን ሹሙ በዚያ በፈላው ጋን 49 ክንድ እስከ 49 ክንድ ድረስ ቢሄዱ ነጎድጓዱ እስከዚያ ይሰማል። ድምፀ ለጽሕርት ከመ ነጎድጓደ ክረምት ይፈርህዎ ለሞት። ይኸው እየሰማችሁ ነው። ከጋኑ የሚፈላው የውሃው ድምፅ እንደ ክረምት ነጎድጓድ የሚል ነው። እናቴ ከሌለችበት መንግሥተ ሰማያት እንዳታገባኝ፣ እንዳታስገባኝ፣ እንዳትለያት፣ እናቴን አጽናልኝ። ስለ እናቱ የሚጸልይ፣ እናቱን የሚያረጋጋ፣ እናቱን የሚያበረታ እግዚአብሔር እንዲህ አይነት ልጅ ለሁላችሁ ይስጣችሁ። በእውነት ፈርታ ነበረ። ወደ ኋላ አለች አይደል እየሰማች ነይ ጥብኢከ እምንፈጽም ገድለነ አላት። እናቴ ወይ ጨክኝ እስቲ በሉ ድገሙት። ጨክኝ አላት። ምን አይነት ጭካኔ ነው! ነጎድጓድ እየሰማች እንዴት ብላት ንፈጽም ገድለነ እምዝ ዳግመ መስሎሽ ነው እንጂ ካሁን በኋላ እኮ ሌላ ሞት አይጠብቀንም፣ ሁለተኛ ሞት የለብን፣ አይዞሽ ጨክኝ አለ። አይ ቅዱስ ያሬድ እንደዚህ ይለዋል። ምን አይነት ጨካኝ ነው ይለዋል ልጁ። ጥቡ ልቡ ለሕፃን ይቤላ ደግሞ የሕፃን ልቡ ጨካኝ ነው እስቲ በሉ። ምንድን ነው አለ? ጨካኝ ልብ፣ ጨካኝ ልብ ለሃይማኖት የሚጨክን፣ ጨካኝ ልብ በሞት ላይ የሚጨክን፣ ጨካኝ ልብ በእሳት ላይ የሚጨክን፣ በመከራ ላይ የሚጨክን የሕፃኑ ልብ ጨካኝ ነው። አይዞሽ ኢትፍሪ እም፣ እናት ወይ አትፍሪ ይላታል። ምን አትበይ አለ? አትፍሪ አትደንግጪ አላት። እሷ ወደኋላ ሸገሸገችበት፣ ወደኋላ ወደኋላ አለ። ነይ አለና አኀዛ ለእሙ እናቱን ያዛት። እስቲ በሉ ምኑን ያዛት? አኀዛ ልብሷን ያዘና ወሰሐባ ቅድመ መኮንን እየጎተተ እየጎተተ እናቱን ወደ ሞት የሚጎተት ምን አይነት ልቡና ነው? ወደ ሕይወት እኮ ነው የሳባት። እንዘ ሕፃን አይበዮ እኮ ይሄ ነው እንግዲህ። ይህ ሕፃን ትልቅ የወለደችውንም እንደገና የወልዳት ዘንድ ጀመረ። አበረታት እንዲህ አድርጎ። ፈሪ ቢሆንማ ፈሪ ቢሆን አታቅርቢኝ እያለ ሪቢል እኮ ትክር ነበር። ማን ያውቃል? እየሰማችሁ ነው። እንዲያ ሊፈጠር ይችል ነበር። አጸናት። ዓይኑን ገልጦ ወደ ሰማይ ጸለየላት ለእናቱ። ወደ ፈላው ውሃ ሄዱ። እየሰማችሁ ነው? እየሰማችሁ ነው? ከፈላው ውሃ ወሰዱና እናቱንና ልጁን ከዚያ ወረወሯቸው። በዚህ ጊዜ ነው ከነፋስ የሚፈጥነው፣ ከነፋስ የሚፈጥነው ከዓይን ቅንድብ ገጥሞ መግለጥ ይልቅ ፈጥኖ የሚደርሰው፣ ከርግብ ጥፊ ይልቅ የሚቀድመው፣ መላእክት የማይቀድሙት፣ ቦግ ከሚለው ከመብረቅ ብልጭታ ይልቅ ፈጥኖ የሚደርስ፣ ከሰዓት ውጭ፣ ከጊዜ ውጭ፣ ከዘመን ውጭ ፈጣን የሆነው ታላቁ መልአክ ቅዱስ ገብርኤል ሰማይን ሰንጥቆ መጣ፣ ደረሰላት። እየሰማችሁ ነው። ሃይማኖት እንደዚህ ነው፣ እንደዚህ ነው። እናቱም እሱም ተወረወሩ፣ አብረው ገቡ። መልአኩ ፈጥኖ መጣና አዳናቸው። ደስ ይበላችሁ። ይኸውላችሁ ሃይማኖት እንደዚህ ነው። ሕፃንም ማለት እንደዚህ ነው። ሕፃን ማለት እንደዚህ ነው። ቅዱስ ቂርቆስ ይሄው በአንድ ደቂቃ ላጠቃልላችሁ። ይኸው ምን አለ? እግዚአብሔር ቃል ጋር ኪዳን ተጋብቷል። ምንድነው ያለው? ሕፃኑ ፈጣሪውን እንደዚህ ብሎታል። ዘመጠነዝ ገድለ ተጋድልየ ምንተኑ ታስየኒ አለው። እንግዲህ የማይጠይቅ እንጂ ቆይ ጥያቄ አለኝ አለው። እሺ ተባለ። ግን የሆነ ሁሉ ይህን ያህል ተጋድዬ ምን ትሰጠኛለህ አለው። ምንድነው የምትሰጠኝ እንግዲህ ያለው ደግሞ ምን ይሄ ይባላል? አሴከ ዘሀሎ ሰልብከ አለው። በልብ ውስጥ ያለውን ሁሉ እሰጥሃለሁ እስኪ አቅርብ አለው። እየሰማችሁ ነው። እንግዳማ አለው ኢትቅበር ሥጋዬ ዲበ ምድር፣ ስጋዬን ምድር ላይ እንዳትቀብረው አለው። ይቤሎ እግዚኡ ለሕፃን፣ ጌታው ሕፃኑን እንዲህ አለው፣ እንዲህ አለው፣ በልብህ ያለው ስጋ ሐሳብን ሁሉ አደርግልሃለሁ። ዲበ ሰረገላ ኤልያስ ኢያነብረከ፣ በኤልያስ ሰረገላ ነጥቄ ወደ ሰማይ ስጋህን ወስደዋለሁ፣ ምድር ላይ አይወድቅም አለው። በዚያ ላይ አስቀምጠ። እየሰማችሁ ነው ሁላችሁ፣ እያዳመጣችሁ ነው። ኢትቅበር ሥጋዬ፣ ስጋዬ መሬት ላይ መቀበር የለበትም የለው። እንዴት ይቀበራል? ይህን የመሰለ ስጋ፣ የሕፃን ስጋ ያልበደለ ነውር የሌለበት በ3 ዓመቱ ስም ግሩም ምስክርን የሰጠ የለም አለው። በኤልያስ ሰረገላ ከፍ አደረገ። ሌላው ቀርቶ አለው እስመ ተለዓለ ፍሬ ስብሐቲከ መልዕልተ ሰማያት አለ። ስምህ ከሰማይ በላይ ራሱ ከፍ ከፍ ብሏል። እየሰማችሁ ነው። እንዲህ አለው፣ ጌታዬ ሆይ አለ ቅዱስ ቂርቆስ፣ በዛቲ መካን ብሎ ምንድነው ሊቃውንቱ በዛቲ መካን ይምጣ ብለው ንገሩኝ እናንተ ሞተ ላይ። ይሄ እንግዲህ ቃል ኪዳኑ ነው። ስሙለት የሕፃኑ ቃል ኪዳን በዚች ቦታ እስቲ በለውላችሁ የሞት ላም እንዳይመጣ፣ የላም ሞት እንዳይመጣ፣ የእንስሳት ሞት እንዳይኖር እባክህ እለምንሃለሁ አለው። አደርግልሃለሁ አለው። በዛቲ መካን ንገሩኝ እናንተ ኢይኩን ነው ኢይኩን ዕፀ ተባይ ወኢአባላይክን መጣ። እያያችሁ ነው። በዚህ ቦታ ዕፀ ተባይ አለ የውሃ እጥረት ማለት ነው። የውሃ እጥረት እንዳይኖር ጎንደር ውሃ እጥረት እየተከሰተ ነው አለ። አክብሩት፣ አክብሩት ይሄንን በዚች ቦታ ውሃ እንዳያጥረን ውሃ ጥም እንዳይገድለን እማጸንሃለሁ አለው። ይሁንልህ ወይ አባረክ የእህል ድርቅ እንዳይሆን እለምንሃለሁ ይሁንልህ። ንገሩኝ። ወኢብዱድ በሰብእ የላሙስ መጣ የእንስሳውንስ ቃል ኪዳን ገባልን። ነገር ግን ቸነፈር ወኢብዱድ በሰብእ አይዞ ቸነፈር በሀገሪቱ ደዌ እንዳይመጣ አደርግልሃለሁ። አይ የጎንደር ሊቃውንት እኮ ትናንት ቂርቆስ ላይ የሚገርመው እስመ ተለዓለ ሲደርቡ እየሰማችሁ ነው። የሚገርም ነው። ጥቡ ልቡ ከሚያመልጠኝ ውሃ ይወሰደኝ ይሉ ነበር። የነገ የዛሬውን ቀን ይሄ ከሚያመልጠኝማ ውሃው ይውሰደኝ በትውፊት እንደው እንደዚህ ብለው ወደ ውሃ የገባሉ፣ ግን አድርሷቸዋል ይባላል። እየሰማችሁ ነው። በትውፊት ነው የሰማሁት። ጥቡ ልቡ ከሚያመልጠኝ ውሃው ይውሰደኝ ብሎ ከባህር ዳር ተነስቶ ወደ ጣና ሲሄድ እግዚአብሔር እንዳደረሰው የሚነገር ታሪክ አለ ትውፊት ላይ። እየሰማችሁ ነው። የሚገርም ቀን ነው ዛሬ። ሰማያዊው መልአክ የቀደመው የኢየሱስ ክርስቶስ ሕፃኑንና እናቱን ብስራት ያመጣ ዛሬ ደግሞ ለሕፃኑና ለእናቱ የደረሰላቸው ለሁላችንም መልአኩ ይድረስልን። በእውነት ይህ ታላቅ መልአክ ነው። ሁላችሁም ታዲያ ምእመናን እንደዚህ ሕፃን ካልሆናችሁ ግን እስቲ ንገሩኝ፣ ወዴት አትገቡ? ሁሉም እንደዚህ ሕፃን መሆን ነው። ወደዚህ ሕፃን መመለስ፣ ቂርቆስን ማየት። አሁን ልጆቻችሁ ሌባ የሆኑባችሁ፣ ቀማኛ የሆኑባችሁ፣ አንገት ያስደፏችሁ፣ የሌባው እናት እንድትባይ ያደረጓችሁ፣ የሌባው አባት መጣ እንድትባሉ ያደረጋችሁ፣ ያሸማቀቋችሁ አላችሁ አይደለ? እንዲያማ እንግዳማ እንደ ኢየሉጣ ሁኑ። እንደ ቂርቆስ እንዲሆኑላችሁ እንደ ኢየሉጣ ሁኑ። እንደ ሕፃኑ ሁኑላችሁ። ሁላችንም እንደ ሕፃኑ ስንሆን ያን ጊዜ እግዚአብሔር ከፍ ያደርገናል። እግዚአብሔር አምላካችን በሁላችንም ላይ ይደርብን። የመልአኩ በረከት የሕፃኑና የእናቱ ረድኤት በሁላችን ላይ ይደርብን። ያስተማረን አምላካችን ምስጋና ይድረሰው። ይቆያል።